ለምን ትረድ? ለእናት ወርቅ ለምን ወርቅ ይነጠፍላት? መድኃኒዓለም ነው። ልጅቷ ግን ባለጌ ናት። ልጅቷ ባለጌ ናት። ዱርዬ ናት። አጫሽ ናት። ልንገርሽ፣ ቆይ ቆይ ዝም በይ። ልጅሽ አጫሽ ናት፣ ዱርዬ ናት፣ ቁማርተኛ
እና ለወንድሙ ከእህትየው ጋር በ200 ዩሮ ምጣል 3,000 ዩሮ ካወጣው ለአንተ እንዴት ነው እኔ ለትናንሽ ብር የምጣለው? ሳምሪ እንደዚህ ተደባዳቢ ናት ምናምን ትላላችሁ።
ጀርመን ሀገር ማርቼዲስ ይመረታል። በኢትዮጵያ በሙሉ ሸማኔ ነው አልሽንሳ ስሪጅ ውጭ እኔ በህይወት የሴት ቁማርተኛ ያየሁት ነጮች ላይ ነጮች ለእነዚህ
ቪዲዮ አለኝ ላውጣውን ስሰራ እንደነበረ።
ብር ያለ ልጆች ነው፣ እኔ እቀበላለሁ። ጀርመን ማንቁርት ይዞ አስከፍላል ቢላይ ብር ይፈልጋል ልጆች፣ ብር መንግስት፣ የጀርመን መንግስት ብር ይፈልጋል እንላለን። መንግስት ደግሞ ስራ ይልካል። እምቢ ታልክ ወረቀት አገኘ ይበላሻል። ምን ችግር አለ? እየተከላከልሽላት ነው እንዴ? ምንድን ነው የቀረ ነገር? ፎንቃ አለ እንዴ? ማማይ ክልክል።
ወንድ ልጅ እንዳመለጥሽው ሲያቅ፣ እንደማያገኝሽ ሲያቅ እንደኔ ተዘጋጅተሽ ጨራርሰሽ ውጪ።
አንድ ተጫዋች ቡድን ይዞ ነው የሚመጣው። አንቺ እንዳመለጥሽው ሲያቅ እሱ እንዳ ብሎ መጣ። የጀግና እናት እንዴት ነው?
Oh my gosh. I'm proud to be Galla. What's wrong with you?
እንዴት ብታስብ ነው እኛ እሱ ግን አንድ ቡድን ከእናቱ ጋር ነው። አንድ ቡድን ነው። አንድ ቡድን እናሸንፋለን፣ እናሸንፋለን። ማንን ይዘን ተማረ ህዝብና
ለራሰ በረሃ ለመላጣ ወንዶች ብቻ የተሰጠ መብት እንዳለ ያውቃሉ? አንድ ወንድ በምንም አይነት ራሰ በረሃ ወይም መላጣ በመሆኑ ምክንያት መሰደብ የለበትም። እነኚህ ወንዶች ተፈጥሮ ያመጣባቸው በመሆኑ እንዳይሸማቀቁና ልዩ ጥበቃ ይሰጣቸዋል።
ሰላም ሰላም families፣ ዛሬ መነጋገሪያ በሆኑ ቪዲዮዎች ተመልሰን መጥተናል። ወደ ቪዲዮቻችን።
እናት ለምን ትረድ? ለእናት ወርቅ ለምን ወርቅ ይነጠፍላት? መድኃኒዓለም ነው የምልሽ። እኔ ምን ተናግሬሽ አውቃለሁ? ብር ልክ እኔ ምንም የሚያገባኝ ነገር የለም። ግን ልጁ ግን ተጠቅማበታለች። ማ ይች ባለጌ አሁን በደንብ ይጥቀማችሁ፣ እንደማይጠቅማችሁ አይደለም፣ ይጥቀማችሁ። አሁን ቢሆን ልጅቷ ግን ባለጌ ናት።
ግን
ልጅቷ ባለጌ ናት፣ ዱርዬ ናት፣ አጫሽ ናት። ልንገርሽ፣ ቆይ ቆይ ዝም በይ። ልጅሽ አጫሽ ናት፣ ዱርዬ ናት፣ ቁማርተኛ
እና ለወንድሙ
እንግዲህ family ውንም ስትረግጥ ነበረ። አሁን ደግሞ እናትየዋን ደግፋለች። ከቤተሰቡ ነው ችግር፣ ከእህትየው ነው እያለች ነው።
ከእህትየው ጋር በ200 ዩሮ ምጣለው። Just አስቡት፣ አስቡት፣ አስቡት። That's nothing። ምንም ማለት አልፈልግም። 3,000 ዩሮ ካወጣው ለአንተ እንዴት ነው እኔ ለትናንሽ ብር የምጣለው? ጥያቄ ነው። ጥያቄ ማቅረብ መብት ነው።
ጠይቁ።
ጠይቁ፣ በማስረጃ ይሰጣችኋል፣ በማስረጃ ይቀርብላችኋል። So it doesn't make sense። እዚህ ጋር ነገር ትላላችሁ፣ እዚህ ጋር ነገር ትላላችሁ፣ እዚህ ጋር ሳምሪ እንደዚህ ተደባዳቢ ናት ምናምን ትላላችሁ፣ እዚህ ጋር ደግሞ የሆነውን ታውቁታላችሁ፣ እውነተኛው ማለት ነው። እዚህ ጋር ሳምሪ ለትንሽ ብር ነው የምትጣላው ምናምን 100 ዩሮ ለማይሞላው ነገር ትላላችሁ።
እዚህ ጋር
ደግሞ ዩሮ ለወንድም ያውጥታለች ትላላችሁ። ከዛ ደግሞ first ለእህቴ መቶ ምናምን ሺህ ሰጠቻት። No፣ ከመቶ ምናምን ሺህ በላይ ነው፣ መቶ ምናምን ሺህ ነው እንጂ ያለው መቶ ምናምን ሺህ ሰጠቻት። ከዛ በኋላ እንደገና ጠይቀቻት። ከዛ እንደገና ሰጠቻት። ስንቴ ነው የጠየቀችኝ? እሱ ደግሞ ተናግሮታል፣ በራሱ ተናግሮታል።
ስለ ክርስትና አለቃ ሁለት መኪና የምትፈልግ ጀግና ጀርመን ሀገር ማርቼዲስ ይመረታል። በኢትዮጵያ በሙሉ ሸማኔ ነው አልሽንሳ ስሪጅ ውጭ ቁማርሽን አቁሚ። ነውረኛ የሴት ቁማር። እኔ በህይወት የሴት ቁማርተኛ ያየሁት ነጮች ላይ ነጮች ለእነዚህ እናንተ ኢትዮጵያ ውስጥ ሴቶች ቁማር እየተጫወቱ ነው guys።
አይ ጠይቁ፣ serious ዝም ብሎ መስማት ሳይሆን ጠይቁ። እንዴት ነው የሰው ልጅ በስንትና ስንት ሺ ዩሮ እያወጣ፣ 3,000 4,000 ዩሮ እያወጣ ከ100 ከማይሞላ ገንዘብ ጋር የሚጣላው፣ 100 ዩሮ ከማይሞላ ገንዘብ ጋር የሚጣላው? እና evidence ጠይቁ ሰዎች please። አውጣ በሉት፣ like transfer አውጣ፣ ያወጣችበትን transfer አውጣ። እኔ ደግሞ ለምንድን ነው አንቺ የምትይው ካላችኝ እኔ በፈቃደኝነት ስላደረግኩ፣ እኔ ነኝ እሰጥሃለሁ ያልኩት፣ እኔ ነኝ አደርጋለሁ ያልኩት። So at the end of the day it was me who was doing this.
እሺ ሳምሪ ትክክል ነሽ እንበል፣ ግን ምንድን ነው እዚህ ጋር የመሸናነፍ ጉዳይ ያደረጉት? እሱ ጋር እውነቱ ኖረ፣ እሷ ጋር ኖረ፣ በመሀል ልጅ ተፈጥሯል። ካልሆነ ደግሞ መጀመሪያ ላይ ልጅ ሳይፈጠር በፊት ቢሆን ኖሮ it's okay፣ መለያየት ይመጣል፣ ሌላ ህይወት ሁለቱም ይገባሉ። ግን እዚህ ጋር ልጅ ከተፈጠረ በኋላ ትንሽ አስቸጋሪ ነው እንደዚህ አይነት መቋሰሎች።
ቪዲዮ አለኝ ላውጣውን ስሰራ እንደነበረ።
እንደዚህ አደርግና በማይክሮፎን ሲራ ሰራ ክፈል ብር ያለ ልጆች ነው። እኔ እቀበላለሁ። እኔና ፊሎ ኢኖኒና እኔና አዳ አቲከሊ ደግሞ በዚህ ምንድን ነው ጭንቄ ቅርጼ እንዳይታይ ነው። እጅሽን እንደ ቢሮን እንደ እናደርጊና ባንኪን ከፍቲና ብሩን እንቆጥሪና እንዲህ አድርገን የአባት ብር ነው ብላ ጀርመን ማንቁርት ይዞ አስከፍላል ብላ ፊሎ ምን ትፈልጋል? ከበንክ ላይ ነው የምትፈልገው? ቦስ ነው የምትፈልገው? ጉቺ ነው ፊሎ አንተ ምን ትፈልጋል? ብሩን እንቀበላለን። ካልሆነ ቁጭ ቁጭ ነው የምትይው። እኛ እንሰራለን። ትከፍላለህ፣ ትከፍላለህ። አትከፍልም ካልክ እንደውላለን። ብር ይፈልጋል ልጆች ብር መንግስት የጀርመን መንግስት ብር ይፈልጋል እንላለን። መንግስት ደግሞ ስራ ይልካል። እምቢ ካልክ ወረቀት አገኘ ይበላሻል። ምን ችግር አለ? ካልሰራ ጀርመኒ ችግር ነው። ትሰራለህ፣ ወረቀት ይስተካከላል። አትሰራ ወረቀት አለ ቁጭ ይላል። ቪዛ ልታስመታ ስትሄድ ሴትዮዋ ትመጣና ምንድን ነው የምትለው? ስራ አለ ቁጭ ብላ ገንዘብ እየበላ ነው። ተለያይተዋል። ችግሩም የሚጀምረው ከዛ ነው። እንደዛ ነው። ጀርመን ተለውጧል። እንደዛ ነው። ቅን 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 ዝም ጭጭ አይሻልም እንዴ? ጠበቃ እንይዛለን። አንቺ ሴትዮ እስኪ እጅሽን ወደዛ አድርጊ። እየተከላከልሽላት ነው እንዴ? ምንድን ነው የቀረ ነገር? ፎንቃ አለ እንዴ? ማማዬ ክልክል ነው። እየተከላከልሽ ነው እንዴ? መከላከል ላይ ነው እንዴ? እንዳላወራ ነው እንዴ?
ልጅቷ አሁንም ፍቅር እንዳላት መደበቅ አትፈልግም። አለ ስሜቱ አለ፣ እሱም ጋር እሷም ጋር አለ። በመሀል ልጆች አሉ። ያው ሁለቱም ትክክል ናቸው ወይ አንዱ አጥፍቷል አንዱ አላጠፋም ሳይሆን ወደ መሀል ቢመጡ ሁለቱም ደስ ይላል።
ወንድ ልጅ እንዳመለጥሽው ሲያቅ፣ እንደማያገኝሽ ሲያቅ፣ አብሶ በጣም የሚጠቀምብሽ ከሆነ ባለው ኃይል ሙሉ አንቺን ለመጣል ያም ይመጣል። ስለዚህ smart ከሆንሽ እንደኔ ተዘጋጅተሽ ጨራርሰሽ ውጪ።
21 ተጫዋች ቡድን ይዞ ነው የሚመጣው። አንቺ የኢንተርፖል የማንቸስተር ነው፣ የማንቸስተር ሆኖ አሮጊት ሰው ምን አለበት ወጣት ወጣት አጥቂ ብትመጣ
ተጠባበቂ።
እኔ እኮ የሚገርመው ምን አለበት አንተ እንደው ዝም ብለህ አሮጊት ከኖርዌይ፣ ከአሜሪካ፣ እብድ ከኢትዮጵያ እኔም እኔ 10,000 ብር ረዳ ገና እንበላለን እኛ ገና ቤተሰብ እናስረዳል ይጨምር። እኔ የምልሽ እንዳመለጥሽው ሲያውቅ እሱ እንደ ብሎ መጣ።
Oh my God ማርያምን።
የሳምሪ እናት እንዲህ ነው የሚሄደው። ምክንያቱም የጀግና እናት ነው። አንቺ
እንደሞ እንደ አያቴ ነው የምታወራው እኮ ወይስ? Oh my God.
እምቢ፣ የጀግና እናት እንዲህ ነው የሚሄደው።
አያቴ እንደዚህ ነው የምትሄደው።
የጀግና እናት እንዲህ ነው የሚሄደው።
Oh my God. Oh my God.
ስሚ፣ እናት አሳይ እንዲህ ነው። አንቺ ደግሞ እዚህ ምን ያስቃ? የጀግና እናት እንዲህ ነው የሚሄደው። እንደዚህ ነው፣ እንዲህ ነው፣ እንዲህ ነው ማድረግ።
ወይኔ ጉዴ guys, I swear I can't። እሷማ የሆነ የራስ account መኖር አለበት። የሆነ የኮሜዲ ምናምን የምትሰራላችሁ መሆን አለበት። አይ ስዌር አይ ካናት።
ኦኮቴን
I swear በጣም እድለኛ ነኝ። እንግዲህ እንደዚህ የሚያዝናና እናት ራሱ ይስጣችሁ። አሜን በሉ፣ አሜን በሉ።
በፈለገና የሚመጣል።
እኔ እኮ ወድጄ አይደለም። እኔ አራዳ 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 እንትኖች ነው ያለኝ እናትና አባት።
ሁሉም ነገራቸው ፍቅር ላይ ሆኑ የሚመስሉትም የተቀራረቡትም የሚስቁት ሳቅም የሚያወሩት ወሬም በቃ እኔ እንጃ artificial ነው፣ ጥሩ አይደለም። ብቻ እንደዚህ አይነት ነገር እኔ እንጃ።
I'm proud to be ጋላ. What's wrong with you?
አንተ እንዴት ዝም በይ። አንቺ ደግሞ እንደዚህ እንዴት ብታስብ ነው እኛን ከጎን ነው የሚያስገባው። እኛ እንደዚህ ነው የማንቸስተር ቡድን ነው። እኛ እንዲህ ነው ሂድና ቡና እያፈላ እንዲህ እያሉ እንደመሰለሽ 16 ቡድን ሆኖ በአንድ ጊዜ ይገባል። ሰባት ተቀያሪ አድርግ እንጂ ደካማ እኮ ሁሉ። እሱ ግን አንድ ቡድን ከእናቱ ጋር ነው። አንድ ቡድን ነው። አንድ ቡድን እናሸንፋለን፣ እናሸንፋለን። ማንን ይዘን? የተማረ ህዝብና
ቅዱስ ሚካኤልን ይዘን ሌላ ማንም
የተማረ ሴት ይዘን፣ ጠበቃ ይዘን፣ የተማረ ሴት ይዘን፣ እንዳንተ አሮጊትና ቆረቆንዳ ይዘን እንደመሰለሽ እኮ no, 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 no፣ ጭንቅላት ያለ ሰው ይዘን ነው። እንደዛ ነው።
ለራሰ በረሃ ለመላጣ ወንዶች ብቻ የተሰጠ መብት እንዳለ ያውቃሉ? እንዴት ቆያችሁ? ጠበቃ ሰብለ አሰፋ ነኝ። እንግዲህ ዛሬ በዓለም አቀፍ ደረጃ ራሰ በረሃነት በተለይ በወንዶች ላይ በብዛት የሚከሰተው የመላጣነት ነገር በዓለም አቀፍ ደረጃ እየተከበረ ይገኛል። ራሰ በረሃ የሆናችሁ ወንድሞች፣ አባቶች እንኳን አደረሳችሁ። ከዚህ ጋር በተገናኘ በተለያዩ ሀገራት ለነኚህ ራሰ በረሃ ወንዶች በልዩ ሁኔታ የተሰጡ መብቶች አሉ እና ስለነሱ ማንሳት ፈልጌ ነው። ለምሳሌ በዩናይትድ ኪንግደም ብታዩ አንድ ወንድ በምንም አይነት ራሰ በረሃ ወይም መላጣ በመሆኑ ምክንያት መሰደብ የለበትም። ይሄንን ነገር መነሻ አድርጎ መሳደብ እንደ ጾታን መሰረት ያደረገ harassment፣ የጾታ ትንኮሳ ተደርጎ ተቆጥሮ ፍርድ ቤት ቢወስደው ጉዳዩን ከፍተኛ የሆነ ገንዘብ በካሳ ሊያስገኝ ይችላል። በሌሎችም ሀገራት እነኚህ ወንዶች ተፈጥሮ ያመጣባቸው በመሆኑ እንዳይሸማቀቁና hair plantation ለማስደረግ፣ ፀጉር ለመትከል፣ ለንቅለ ተከላ ከፍተኛ ገንዘብ በማውጣት ወደ ኢኮኖሚያዊ ጫና እንዳይገቡ በማሰብ እንዲህ አይነት ልዩ ጥበቃ ይሰጣቸዋል። በኢትዮጵያስ ይሄ ነገር መብት መሆን አለበት ወይ? መላጦችን የማሸማቀቅ ባህል አለ ወይ?
ምንም ማድረግ አይቻልም። እንግዲህ ጊዜው የመላጣ ነው። እንግዲህ families፣ የዛሬው ቪዲዮዎች እነዚህን ይመስሉ ነበረ። Like፣ share፣ comment፣ subscribe ማድረግ አይረሳ። ቸር ቆዩልኝ።